ተናግሮ ከመርከስ ዝም ብሎ መቀደስ፣ ከማይረቡ ቃላት የዝምታው ጩኸት። ምን ሊሆን ብለው በነገር ለመጡ ዝም አለ መክሰሻ መወንጀያ እንዲያጡ። አቤት ባይ ከሌለ ድምፆች ሰሚ ካጡ ቃላቶቼ ረፉ ከውስጤ እንዳትወጡ ብለው ብፁዕ ቅዱስ ዝምታን መረጡ። ፍትሕ አልሰጥ ካለ ሹሙ ተለማኙ አሉ ለእግዚአብሔር ነው ከእንግዲህ ይግባኙ። መናገር አርምሞን በልጦ ካልተገኘ፣ ያጠፋን ገስጾ ለእውነት ካልዳኘ፣ ይህንን ተናግሮ ሞተ መባል ብቻ ለፌዘኞቹ ፌዝ ለሰነፍ አፍ መፍቻ፣ ፍሬ አልባ ንግግር ቃላት ከመናገር ዝምታ ወርቅ ነው ብሎ ሄደ መቃብር። ነገረውት ማይረሳ ጥያቄን የሚመልስ፣ የተገፋ አንስቶ እንባን ወደሚያብስ ልነጋገር ብሎ ሄደ መርቆሪዎስ። በግራ ሲቆሙ ብዙ የለፈለፉ፣ በቃላት ከመጽደቅ በቃላት ሲጠፉ፣ ሲመዘን ክፉ ቃል ካፉ የማይገኝ በቀኙ ይቆማል የአርምሞ አባት መርቆሪዎስ መናኝ። ዝም ማለት ያማል ቃላት አለማውጣት፣ የሚያስደስትና የሚጎዳን ስሜት በልብ እያማጡ በአፍ አለማውጣት ያማል፣ ያስጨንቃል፣ ብዙ ነው ስቃዩ። ዝም ብሎ መኖር እየሰሙ እያዩ፣ አፌ ዝም በል ማለት እየሰሙ እያዩ፣ በዓለም ከመሰልጠን በራስ ላይ ሰልጥኖ አንደበት ማስጨከን ልብን አስጨክኖ፣ ለክርስቶስ ፍቅር ብዙ መከራ አይቶ ሰማይ የወረሰው ምድርን ተቀምቶ ቅዱስ መርቆሪዎስ ያጽኑ ሰማዕት በእኛ ዘመን ታየ ሕይወቱ ባንተ ሕይወት፣ መርቆሪዎስ ታየ በመርቆሪዎስ ሕይወት። ከሰይፍ ይልቅ ቆርጠው ልብን ከሚያደሙ፣ ገዳይ ቃላቶችን በጆሮ እየሰሙ፣ ለሰነፎች ሰንፈው ቃላት ሳይመልሱ፣ ርካሹን አርክሰው መልሰው ሳይረክሱ፣ አንድ ሰው በቃላት ሳያሰናክሉ ሄዱ መርቆሪዎስ በቃ ዝም እንዳሉ። እንኳን የሆነውን ያልሆነም በመፍጠር ሰው ሐሰት አፍርቆ እንደ እውነት ሲናገር፣ እኛ ሳንሰማው ይህን አለ ሳንል በጽሞና ሆኖ ቃላት ሲያሰላስል ከአምላኩ ጋር ብቻ ከልቡ እንዳወራ በመርቆሪዎስ ቀን መርቆሪዎስ ተጠራ። ሰዓሊው ያልሳለው ደራሲው ያልጻፈው ያ ወሬ ነጋሪ በዜና ያላወራው ክብደቱን ሳያውቀው መዝኖት መዛኙ ሳይታይ ላፍታ ግራውና ቀኙ ሕልሙንም ፍቺውንም አርጎ እንዳይፈታ በአርምሞ እንዳለ መርቆሪዎስ ሄደ ተጠርቶ ወደ ጌታ። አንዱን አስደስቶ አንዱን ከማሳዘን አንደበቱን ገታ መርጦ ዝምታውን፣ አንደበቱን ከፍቶ ሊያመሰግንበት መርቆሪዎስ ሄደ ተጠርቶ ሰማይ ቤት። ጥንትም ይህ ነውና የተፈጠረበት። ሰው ይውደደኝ ብሎ ተጽዕኖ ለመፍጠር ዝነኛ ለመሆን ባሰተኞች ፍቅር አንድም ቀን ሳያስብ አንድም ቀን ሳይሞክር ከንቱ ለሆነችው ለዓለም ሳይጓጉ ሞተው ሞት ሳይዘጋው አንደበትን ዘጉ። አንተን ያሳደዱ ከክብር ተሰደው መንበርክን የቀሙ መንበር ተቀምተው ሞትን ለማየት በጥብቅ የተመኙ ጊዜ ዳኛ ሆኖ በጊዜ ተዳኙ። ከብዙ ሺህ ቃላት የዝምታው ጩኸት ሚዛን ስለደፋ በልጦ በእግዚአብሔር ፊት ያች የተመኛትን የተስፋይቷን ምድር በሰረገላው ላይ ሆኖ አይቷት በክብር አሰናብተኝ አለ አቤቱ ያንተን ባሪያ ሊሄድ ለዘላለም ከአባቶቹ ሀገር ከአባቶች መኖሪያ። የእኛም ተራው ደርሶ እስኪጠራን ሰማይ ለክብር እስክንበቃ መንግስቱን እስክናይ ትደር በረከቱ መርቆሪዎስ በእኛ ላይ። የካቲት 29 2014 ዓመተ ምህረት ለቅዱስ አባታችን ብፁዕ ቅዱስ አቡነ መርቆሪዎስ መታሰቢያነት የተጻፈ።
ቅድስት ሀገር ኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ ይህንን የማንቂያ ደወል መንፈሳዊ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን የምትከታተሉ ሁሉ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልን የቅዱስ አባታችን የአቡነ መርቆሬዎስን ዜና እረፍት በማስመልከት የማንቂያ ደወል የዝግጅት ክፍላችን የተሰማውን ልባዊ ሐዘን ይገልጣል። የቅዱስ አባታችን በረከታቸው በሁላችንም ላይ ይደርብን እንላለን። ለመላው ኢትዮጵያውያንና ለተዋሕዶ ኦርቶዶክስ እምነት ተከታዮች በሙሉ እግዚአብሔር መጽናናትን እንዲሰጣችሁ እንመኛለን። የማንቂያ ደወል የዝግጅት ክፍል።